ሰላም ሰላም ሰላም፣ እግዚአብሔር ከሁላችንም ጋር ይሁን። ውድ YouTube channel ተከታታዮች እህት ወንድሞች፣ እንደምን ዋላችሁ? እንደምን ከዚህ ሰዓት ደረሳችሁ? በያላችሁበት የዓለም ዳርቻ የክርስቶስ ፍቅር ሰላምና አንድነት አይለያችሁ አይለየን፣ አሜን እያሉ የ YouTube channel ተከታታዮች ለምትሰጡኝ አስተያየት፣ ለምታበረታቱኝ፣ ለምትደግፉኝ በሙሉ እግዚአብሔር አምላክ ያክብርልኝ እያልኩኝ እንደተለመደው እንደ እግዚአብሔር ቅዱስ ፈቃድ ዛሬ አብረን አንድ ምግብ የምግብ አሰራር አብረን እናያለን ማለት ነው። እዚህ ጋር ድስቴ አለ። ድስቱ በዚህ ሁኔታ እሳቱን ለኩሼዋለሁ። ይኸው እንደምታዩት ማለት ነው እየጋለ ነው። እዚህ ጋር ዶሮ፣ ሁለት ዶሮ ቆራርጬ አጸዳድቼ አስቀምጫለሁ። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ሰባ بهارات፣ ከሞን፣ ነጭ ሽንኩርት powder ኡ ሁለት፣ ማጂ እንደተለመደው ይሄ ማጂ ነው ማለት ነው። ይሄ ከውስጥ ሁለት ነው ያለው። ስለዚህ እዚህ ጋር ሶስት ሮብ ወይም ደግሞ በሀገራችን እርጎ የሚባለው፣ እዚህ ጋር ሁለት ትላልቅ ሽንኩርት እንትን ብያለሁ ማለት ነው። አሁን በጋለው ድስት ምንድን ነው የማደርገው? እኔ እንደተለመደው ብዙ ያው እንትን ቅድሚያ ዶሮውን ካለ ዘይት ውሃው እስከሚመጥ ድረስ ነው ማድረግ የምፈልገው ማለት ነው። አጣጥበን ከጨረስን በኋላ እንደዚህ እኔ ዶሮውን ጋል ባለ ድስት አድርጌ የሚመጣውን ውሃ በጣም ነው የሚያወጣው። ዶሮ በተለይ የነዚህ የአረብ ዶሮ ከሰላጃ በጣም ስለሚቆይ ማለት ነው፣ ካልተጠነቀቅን የሆነ ጣዕሙ እንዳይቀይርብን ማለት ነው። ስለዚህ ይኸው እንደምታዩት ካለምንም ነገር ራሱ ውሃ ያመጣል ማለት ነው። እንደዚህ አደርግና እስከዛው ድረስ ይሄን እከር ነውና ምንድን ነው የማደርገው? በነገራችን ላይ ዶሮውን የምንሰራው በዚህ ነው ማለት ነው። ይህን ቅጠል የማታውቁት አላችሁ ብዬ አላስብም። ስሙን ይቅርታ ይደረግልኝ። በአረበኛ ናና ነው የሚባለው። ይሄ ቅጠል ነው ማለት ነው። ለሻይ ይጠቀሙታል። በዚሁ አጋጣሚ ምግብ በልተን ቶሎ የማይፈጭልን ሰዎች ይህን በሙቅ ውሃ ወይም ደግሞ ከሻይ ጋር አቀላቅለን ብንጠጣ በጣም ጥሩ እንትን እናገኛለን። እንደነው ፔፕሲ ወይም ደግሞ እነዚህን እንትኖች የጋዝ ነገሮች ጠጥተን እንደሚያስገሳን፣ ምግብ እንደሚበታተንልን ወይም እንደ ሀገራችን እንደ አምቦ ውሃ ማለት እንችላለን። ይሄ ማለት ነው። ይህንን በሙቅ ውሃ ሁልጊዜ ብንጠቀመው ለሰውነታችን ብዙ ጥቅም አለው ማለት ነው። የበላነው በሰዓቱ እንዲንቀሳቀስ፣ ዘይቶችን የመበታተን የብዙ ነገር አለው። እንደዚሁም ደግሞ እኔ ምግብ እጠቀመዋለሁ ማለት ነው። ስለዚህ አሁን ሶስት ሮብ እዚህ እንትን ላይ አደርጋለሁ። ቲማቲም መፍጫ ላይ ሶስት ሮቡን አደርጋለሁ ማለት ነው። እሺ፣ ይሄን እንደዚህ አድርጌ እዚህ አድርጌ ያለው ማለት ነው። እስኪ አሁን ዶሮውን እንየው። ምን አያችሁት የሚያመጣው ውሃ ራሱ ማለት ነው። ይሄ ዘይቱን ሽንኩርቱን አቁላልተን ብናደርግበት ምንም ዋጋ የለውም። የዘይቱንም የሽንኩርቱንም ጣዕምና ይዞብን ይጠፋል ማለት ነው። ስለዚህ ብንችል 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 እንደዚህ አጽድተን ካጠብን በኋላ ዶሮውን ብቻው በቃ የሆነ እንትን ውሃውን እስከሚመጥ ድረስ እንደዚህ አድርገን ይኸው ከውስጡ ያለው ውሃ ማለት ነው። ውሃ ራሱ በጣም ነው የሚወጣው። ለምን የአረቦች ዶሮ እንትን ላይ freezer ላይ ብዙ ጊዜ የመቀመጡ እድል ስላለው። እዛ አሁን ምንድን ነው የምናደርገው? ሩባችንን አድርገናል። ያው እዚህ ጋር ይሄ አለ። ይህን ማጠብ አለብን። እጥብ እናደርገዋለን። የሆነ አንዳንዴ እንትን እንዳይኖርበት በውስጡ አጥበን አጽድተን ይህንን በብዙ ማንኛውም አረብ ቤት አይጠፋም ማለት ነው። ይሄ ቅጠል አንዴ አጥበንም በኪስ በኪስ አድርገን ثلاجة ማድረግ እንችላለን። እንግዲህ ይሄን ደግሞ ፈጭተን እንመለሳለን ማለት ነው። እኔ ይሄን ማጂ አብሬ ከእንትኑ ጋር ፈጨዋለሁ። እንደዚህ አድርገን አብረን ፈጭቼ ደግሞ እንዳይጮህባችሁ እንመለሳለን። እሺ እስኪ አሁን አብረን ዶሯችንን እኔ አያችሁት እንደዚህ እንደዚህ ሆኖልናል ማለት ነው። ይቅርታ የጭስ ማውጫው ትንሽ ረብሻል ማለት ነው ድምፁ። እንግዲህ ምንም ማድረግ አልችልም። አሁን ይሄን እኔ እደፋዋለሁ ማለት ነው። ውሃውን አጠለዋለሁ። አጥልዬ መልሼ እንገናኛለን። እሺ አሁን እዚህ ጋር ያደረኩት አክታር የሚታያችሁ የእንትን ነው፣ የዝንጅብል ተፈጨ ነበረኝ። ይሄ ውሃውን አጥልዬው ራሱ እያወጣ ነው። አሁን ምንድን ነው የማደርገው? ሽንኩርቴን አደርጋለሁ። እዛ ዘይቴን አደርጋለሁ። አብሬ ከሽንኩርቱ ጋር እንዲዋሃድልኝ እንደዚህ ያደርግና እሺ ዶሯችን እንደዚህ ሆኗል ማለት ነው። ዶሮ የማያርም ሽንኩርቱ የማያርም፣ ስለዚህ ሁለቱም በማና ሁኔታ ይበስላል ማለት ነው። ለአንድ ለ20 ደቂቃ ከድነዋለሁ ማለት ነው። ይሄን ፈጭቼ ተመልሻለሁ። በነገራችን ላይ ዛሬ እኔ ትንሽ ቀጠን ብሎብኝም ምንድን ነው ይሄ ስለሌለኝ ማለት ነው። ሮቡ በዛ ስላለ የመቅጠን ስሜት አለው ማለት ነው። ግን ቢሆንም ሲንተከተክ ከዶሮ ጋር ቀደም ብዬ አድርገውና እንትን ይላል ማለት ነው። ሮቡ ጋር አይፈጭላችሁ ካለ ትንሽዬ ውሃ ማድረግ አለባችሁ። እኔ እንትን ስል ሴትዬ ስጠራኝ ትንሽ ውሃ ጨመር አድርጌበታለሁ። ውሃም ቢኖረው በዛ ቢልበት ችግር አያመጣም። ምክንያቱም አብሮ ስለሚበስል ማለት ነው።
አሁን ያው እንደዚህ ብሏል ማለት ነው። ሽንኩርቴ እና እንትኑ ተስማምቶልኛል፣ ተቁላልተዋል። በስሏንም አይባልም ገናንም አይባልም፣ መካከለኛ ሆኗል ማለት ነው። ከዛ በእውነት ነው የምላችሁ በጣም ነው ደስ የሚሉት። እኔ ሰዎች ይወዱኛል፣ ይወዱታል ማለት ነው። አያችሁት ይሄን ለብቻው ነጭ ሩዝ ትቀቅላላችሁ። በሂደት ውሃው እያለ እናያለን። በእውነት በጣም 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 ደስ ይላል። ለምሳሌ አሁን አንዳንዶች ለሰራተኞች ሰዎች እንትን ለራሳችሁ ብቻም በግማሽ ዶሮ እንደዚህ የምትሰሩ ከሆነ ለራሳችሁ ብቻ በተለይ የማያቃጥል ቃሪያ ሲደረግበት ዳነ ቃሪያ በጣም ነው ደስ የሚለው ማለት ነው። እዛ ደግሞ ለእነሱ እኔ ሰዎች ግማሾቹ ቃሪያ ይወዳሉ፣ ግማሾቹ ጅብን ይወዳሉ። አስቸጋሪ ናቸውና ትንሽ ነው የማደርገው እንትን ማለት ነው። ቁንዶ በርበሬ አድርጌበታለሁ ትንሽ። ይሄ ይመስላል። አሁን ምንድን ነው የማደርገው? በቃ ለ20 ደቂቃ ወይ ለ30 ደቂቃ ልክ እንደ ጋዙ ኃይለኝነት ማለት ነው። ጋዙ እንትኑ በጣም ኃይለኛ ከሆነ power ኡ ኃይል ይገባል። አለዛ ደግሞ እንደዚህ አሁን እኔ በትልቁ ይሄን ስለጣድኩበት ይሄኛው power ኡ ትንሽ ስለሆነ 30 ደቂቃ ሊሆን ይችላል እተወዋለሁ። አንደኛ የአረብ ሀገር ዶሮ ማለት ነው freezer ስለሚቆይ ኃይል የለውም፣ ብዙ አይደክምበትም፣ ጊዜም አይወስድም ማለት ነው። አሁን ይሄ እንደዚህ ብሎ ተክተክ ሩዜን አስተካክላለሁ እስከዛው ድረስ። እሺ እምወዳችሁ ዛሬ ደግሞ ይኸውላችሁ፣ በነገራችን ላይ በቀደም እንደሰራሁት ያልሆኑ ዛሬ ግን ምንድነው የሰራሁት? የጥቅል ጎመን ቀዩን ማለት ነው። የጥቅል ጎመን ቀዩን ነው የሰራሁት። ዛሬ ደግሞ ካለ እንትን ካለ በቆሎ ማለት ነው፣ ካለ በቆሎ ነው የሰራሁት። ግን የጥቅል ጎመን ነው ቀዩ ማለት ነው። እንትን ምንድነው የሆነ ምን አይነት ልበላችሁ? አዎ የተለያየ ከረን አለው አይደለ? ጥቅል ጎመኑ በእንትኑ በቀይ ከረን ያለውን ነው ዛሬ የሰራሁት ማለት ነው። ይህን ይመስላል። እኔ እንደ እንትን ነበር እንደ ሙከራ ሰራሁት። በቃ ሰዎች አንዴ እንትን ካሉ እንብላው እንብላው አሉና ዛሬ ደግሞ እስኪ ይሄን እንስራ አብረን ብዬ ያው ለመቀየር ያህል ግን ደግሞ በጣም በወረት ስለሆነ ብቻ አላውቅም፣ ይሄኛው ተመቸኝ ማለት ነው። እንደውም ከነጩ ቀዩ በጣም ደስ ይላል ማለት ነው።
እና ይህን ይመስላል። ይኸው እንትናችን እስኪ እናየው። Wow! እኔ እንደውም አንሶኛል ይሄ ቅጠሉ ማለት ነው፣ አንሶኛል እንጂ የሆነ አረንጓዴ መሆን ነበረበት በስነ ስርዓቱ። አይመርም ወይ የምትሉ ካላችሁ በፍጹም አይመርም። ቃሪያ ያለው ማለት ቁንዶ በርበሬ ያለው፣ ነጭ ሽንኩርት አለው፣ ባህራቶች ስላሉ በጣም ደስ ነው የሚለው። እኔ አሁን አንዴ 5 ደቂቃ ልጠብቅና አጠፋዋለሁ። በጣም ውሃው መጠጥ እንዲልብኝ ስለማልፈልግ ማለት ነው። በጣም ነው ደስ የሚለው። እሺ፣ አሁን እስኪ በቃ አሁን እናንተ ላሳይና አጠፋዋለሁ ማለት ነው። እንደውም መጠጥ አድርጓል፣ መጠጥ አድርጓል ማለት ነው። ስለዚህ ቀስ አድርጌ እንትን ብዬ አጥፍቼ ማገላበጥ ስለመፈለጉ ነው። ዶሮው ትንሽ በሰል ብሎብኛል፣ እንዳይፈርስብኝ ቀስ አድርጌ በሁለት እጅ አማስላለሁ። በዚህ መልኩ ሆኗል ማለት ነው። ሩዛችንን እንዴት እንደምናቀላቅል አብረን እናያለን።
እሺ የምወዳችሁ፣ ያው እንደዚህ አድርጌ ሩዙን እንትን ካልኩኝ በኋላ ግልብጥ አድርጌው እዚህ ላይ ገልብጩና ሩዝ እናደርግበታለን። በቃ እንደዚህ አድርገን፣ በቃ ሂጂ አንቺ ሂጂ። እንደዚህ እናደርግና ለምን በቃ እንደዚህ አድርገን በዚህ በዚህ እየቀረቡ እንትን እንዲሉ ማለት ነው። ይሄን ይመስላል ማለት ነው። በሚያምር ሁኔታ እንደዚህ ሆኖ ጨርሻለሁ። ሸርባችን ምናምን እንትን እንደዚህ አድርገው መውሰድ፣ እዛ በጎን እየቀረቡ ይጠቀሙበታል። በጣም ነው የሚጥመው። ዛፈራን ምናምን ካላችሁ እንትን ብላችሁ ማድረግ ማቅያ ማለት ነው።
ሰላም ሰላም፣ እግዚአብሔር ከሁላችንም ጋር ይሁን። ውድ የሀገሬ ልጆች እንዲሁም የዩቲዩብ ቻናል ተከታታዮች፣ ሰላም ለሀገራችን፣ ሰላም ለሕዝቦቻችን፣ ሰላም በስደት ላሉ ወገኖቻችን ይሁን እያልኩኝ እንደምን ዋላችሁ? እንደምን ከዚህ ሰዓት ደረሳችሁ? ለተዋህዶ ልጆች እንኳን አደረሳችሁ። በዕለተ ታስበው ለሚውሉ ዓመታዊ ወርኃዊ ቅዱሳን በዓላቶች አሜን፣ እንኳን አብሮ አደረሰን እያልኩኝ ቪንቶ ልጋብዛችሁ። ዛሬ ማን ነው እንጀራ የናፈቀው? እንግዲህ የእንጀራ እንትን አላሳየኋችሁም። ይህን የመሰለ እንጀራ ጋግሬ ያለው በነገራችን ላይ እግዚአብሔር ይመስገን። ጾምም እንደመሆኑ በዛ ላይ ደግሞ እንደኔ መውጣት የማትችሉ በመዳም ኩሽና ብቻ የምትቀመጡ እንጀራ የሀገራችን ነገር ይናፍቀንና ቀለል አድርገን ደግሞ ሳንደክም ወይም ደግሞ ናፍቆታችንን እንትን የምንልበት ነገር በቤታችን ውስጥ መጋገር ማለት ነው። ይህን ይመስላል። በእውነት በጣም ነው ደስ የሚለው። ያው እንጀራ ብዙ ጊዜ ስንነካካው ይለውጣል ይላሉ እናቶቻችን እና እንትን እንዳያመጣ ብቻ እንደዚህ እንዳሳያችሁ በጣም በእውነት በጣም ደስ የሚል እንጀራ ልክ እንግዲህ ያው እንደምታዩት ነው። ይህን የመሰለ እንጀራ ጋግሬ ያለው ማለት ነው። እግዚአብሔር ይመስገን። አሁን እኔ በጣም ነው የፈለኩትን ነገር ውጭ ለማግኘት እቸገራለሁ ማለት ነው። እንትን እንዳይደርቅብን እኔ አሁን እንትን ልል ስለሆነ ክዳነ ቃሏ በአንድ እጄ ስለሆነ እንትን አለ ማለት ነው። ምንድን ነው ውጭ ወጥቼ እኔ አልችልም፣ አላገኝም እንደ ልቤ ማለት ነው። ትኩስ ስለሆነ ነው። በነገራችን ላይ እንደዚህ አድርጌው እንትን ትኩስ ስለሆነ ብቻ ነው እንጂ በጣም ነው ደስ የሚለው። እና የመጨረሻ እንጀራ ነው ራሱ እንትኑን እዩት ማለት ነው። ልክ የጤፍ እንጀራ ነው የሚመስለው። ሌላው በእውነት በጣም በጣም ነው ደስ የሚለው። አሁን የጋገርኩት አይያያዝም ምን አይልም። ስለዚህ እኔ አሁን የፈለኩትን ነገር ላገኝ ብል በውጭ በጣም በወር ውስጥ እንኳ የማላገኝበት ጊዜ አለ ማለት ነው። እና በቀላሉ እንደዚህ አድርገን በቤታችን ውስጥ ሰርተን መጠቀም ማለት ነው። በጣም ነው ደስ የሚለው እህቶች፣ ልክ እንደኔ እንጀራ የሚናፍቃችሁ ወይም ደግሞ የሀገራችሁ ነገር ሲናፍቃችሁ እንደልባችሁ የማታገኙ ማለት ነው። እግዚአብሔር ይመስገን በጥቁር እንትን ነው ማለት ነው። ያው እንግዲህ በቀጣይ ደግሞ አቦካኩ አሁን በሁሉም ቦታ ስለሚለቀቅ ይጠፋችኋል ብዬ አላስብም። ግን እኔ አሁን ካሜራ ነው ቅድሚያ ይሄን ከማቡካቴ በፊት ምንድን ነው የማደርገው? አንድ የዳቦ ካሜራ ማለት ነው። አንድ ማንካ በሩዝ ማንካ አንድ ሙሉና 4 ማንካ ዶቄት አድርጌ በጠብጠውና ለ2 ቀንም ሆነ ለ3 ቀን እንደ ፍላጎቴ ነው። ለምሳሌ ጧት ከፈለኩት ማታም ማድረግ እችላለሁ። ደግሞ ቶሎም ካላስፈለገኝ ከመጋገሬ 3 ቀን 4 ቀን በፊት በጥብጬ ሰላጅ አስቀምጠዋለሁ። 3 ቀን 4 ቀን ጥልል ይላል ማለት ነው። እንደውም እንደዛ አድርገን ስናስቀምጠው ጥልል ይላል። ይሄ ካሜራው መጥፎ ነገር ይጣለልና በውሃ መልኩ ይሆናል፣ እንጥለዋለን፣ ይደፋም ማለት ነው። ወዲያው ደግሞ ማታ አድርገን ጧት የምናደርገው ከሆነ ሊጠልም ላያጠልም ስለሚችል ከጠለለ የጠለለውን ውሃውን እንደፋዋለን። ካላጠለለ ደግሞ እሱን ዶቄታችንን እምስ አድርገን ከሱ ጋር አምሰን ከቀዘቀዘ በኋላ ማለት ነው፣ እንትን ማለት ከቀዘቀዘ በኋላ ምንድን ነው የምናደርገው? እናቦካዋለን ማለት ነው። አብክተን ቀጥታ እያሸን ቀስ እያደረገን እያሸን ውሃ እያደረገን አሽተን ነው አብክተን እንትን የምንለው። ይሄ ዶቄት ነው ማለት ነው። ይሄ ነው ዶቄቱ። እዚህ ጋም ብዙ እንትን አለ፣ በነጭም አለ ማለት ነው። በነጭም ግማሹን ነጭ ግማሹን ጥቁር ማድረግ እንችላለን። ምናልባት በሁላችንም ቤት እንደ ልባችን ጥቁሩን ባናገኝ ነጩን ጋር አምሰን ለተወሰነ ጊዜ እናምሰውና ከዛ እንትን እንላለን ማለት ነው። በቃ አቅጥነን እንተዋለን። ሲቦካ ኩፍ ሲልልን መጋገር ነው። እንደዚሁም ደግሞ ይሄ ቢንቶ ነው። ይሄ ራሱ ቆንጆ ነው እህቶቼ። አሲር ማለት እንደዚህ ጁዙን ከምንጠጣ ይልቅ ይሄን የምንጠጣ ለደምም ጥሩ ነው። በጣም ሳናበዛ ስኳር ነገር ስላለው ሳናበዛም፣ ግን ይሄ ለደም በተለይ ደማችን የምንፈልግ ሰዎች፣ አንዳንድ ሰዎች ደማችን ዝቅተኛ ነው እና ይሄን ነገር በየሁሉም ቤት ይመጣል። ሮመዳንም ሆነ ሮመዳንም አልሆነ እኛ ቤት አይጠፋም፣ ሰዎቹ ይወዱታል ማለት ነው። እና ይህንን ብንጠቀም ፔፕሲ እንደዚህ እንትኖች የአልኮል ነገሮች ያለ አይደለ ጋዝ ነገሮች ማለት ነው፣ ይቅርታ፣ ጋዝ ነገሮችን ከምንጠቀም እነዚህን ነገር እንጠቀም። እንግዲህ በቀጣይ ደግሞ ጥሩ ጥሩ ነገር አብረን እናቀርባለን ማለት ነው። እኛ ቤት የሌለ ነገር የለም። ኮፌ ብትሉ ምን የሌለ ነገር አለ እና ይህን ይመስላል ማለት ነው።